ትዝታይ ልቤ እንቅልፌም በውኔ በጽኑ ራቤ በጸሎት ምልጃዬ ሁሌ እጠራለሁኝ አንተን ማለቴ ገኖ እስኪታይብኝ በጣም ናፈቀኝ። ነፍሴ በውስጤ እንደ ውሃ ፈሰሰች፣ የአምላኬን ፊት ባየው እያለች እምባዬ ዘውትር ምግብ የሆነኝ ውድዬ ባንተ ናፍቆት እኮ ነው እባክህ ተየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ፊትህን አሳየኝ፣ ፊትህን አሳየኝ፣ ክብርህን አሳየኝ የኔ ጌታ፣ ክብርህን አሳየኝ። ናፈቀኝ፣ ናፈቀኝ። ገና ሌሊት ሳለ ከእንቅልፌ እነሳለሁ፣ የፊትህን ብርሃን ላይ እፈልጋለሁ። ነፍሴ እንደ ውሃ አንተን ትጠማለች፣ በቀንም በማታም ትናፍቅሃለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። በህልውና ውስጥ መኖሬ መንፈስ ቅዱስ ሆይ ሁሌ ካንተ ጋር ከዚያ አብሮነት መውጣት አልሻም። ያስተማርከኝ ኢየሱስን መጥራት እኔ አላቆምም። የዚህ ዓለም ነገር አያጓጓኝም፣ አሰራር ሁሉ አይማርከኝም። ደስ የሚለኝ ህልውና ነው። ለዚህ እኮ ነው ስምህን ስጠራ እማልሰለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ናፈቀኝ። በሌሊት ስነሳ ከእንቅልፌ ጸሎቴን ስማ፣ ነፍሴ እንደዚህ ተጠምታ እንደምን ትዘልቃለች? ትካዜን ተሸክማ ናፍቀኸኛል፣ ናፍቀኝ ፊትህን አሳየኝ፣ ፊትህን አሳየኝ፣ ናፍቀኝ ክብርህን አሳየኝ፣ ክብርህን አሳየኝ፣ ፊትህን አሳየኝ፣ ኢየሱስ ሆይ ፊትህን አሳየኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ። መሻቴ ኢየሱስ ወደ አንተ ገሰግሳለሁ፣ እንዳይፈልጌ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም። ክብርህን ካላየው በቃ አስችለኝ። መሻቴ አንተ ነህ፣ ወደ አንተ ገሰግሳለሁ፣ እንዳይፈልጌ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም። ፊትህን ካላየው በቃ አያስችለኝም። ስለዚህ ናለኝ የኔ ጌታ፣ ናለኝ ኢየሱሴ፣ ናለኝ ወንድም ጋሼ፣ ናና ፊትህን አሳየኝ፣ ኧረ ናና ክብርህን አሳየኝ፣ ውዴ ናና ፊትህን አሳየኝ፣ ውዴ ናና ክብርህን አሳየኝ፣ ኢየሱስ ሆይ ፊትህን አሳየኝ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ እንደገና በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደ ወትሮ ምሕረቱ፣ ቸርነቱ፣ ጸጋው፣ ባርኮቱ በዝቶልን በዚህ በከበረው የጸጋ ዙፋን ፊት እንደገና ተሰብስበን ከአራቱ ማዕዘናት የእሱን ቃል እንድንሰማ ይህንን የተባረከ እድል የሰጠን አምላካችን ስሙ ለዘላለም የተባረከ ይሁን። በተደጋጋሚ ማስታወቂያ እንደተነገረው ዛሬ የማካፍላችሁ ሐሳብ መካከለኛ የሚል ርዕስ ሰጥቼዋለሁ። ሐሳቡ የሚገኘው ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለው ቃል ነው እና እሱን አንብቤላችሁ እግዚአብሔር ደግሞ በመካከላችን ሆኖ እንደተለመደው ተናግሮን ደስ ብሎን መውጣት እንድንችል የእግዚአብሔር መንፈስ እየጋበዝን እንጸልያለን። ጥቅሱ እንደዚህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። እንጸልያለን። እግዚአብሔር አምላክና አባት በጌታ በኢየሱስ ክርስቶስ ስም በእውነትና በመንፈስ ሆነን እውነተኛ የሆነውንና መንፈስ የሆነውን ስምህን ጠርተን ምስጋናን እንሰጣለን። ክብር በሰማይ በምድር ላንተ ይሁን። ካንተነት የተነሳ በክንፎች ጥላ ስር ተሸሽገን ዛሬም እንደ ሕያዋን እንተነፍሳለን። እግዚአብሔር አምላካችን በሕይወታችን ስላገነንከው ምሕረት፣ ቸርነት፣ በጎነት በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። ዛሬ ደግሞ መካከለኛ በሚል ርዕስ በቃል ታዛ ዙሪያ ተሰብስበናል። ለነፍስ ለውስጥ ለመንፈሳችን በመንፈስ አማካይነት ትርጉም የምትሰጥ እግዚአብሔር ቃልህን እንድትናገረን ለእያንዳንዳችን ለቀሪው የሕይወት ዘመን የሚሆን እንደ ነፍስ መልህቅ የሚሆን ቃል እንድትናገረን ሁለንተናችንን ላንተ አሳልፈን እንሰጣለን። ለሚሰሙት ጸጋን እንድትሰጥ ጆሮቻቸውን ሁሉ እንድትከፍት ትኩረት ሰጥተው እግዚአብሔር እያስተዋሉ ይህንን ቃልህን እንዲሰሙ ለእኔም ለምናገረው ደግሞ መናገር የሚገባኝን ሐሳብ መናገር እንድችል አንተ እንድትረዳኝ ሁለንተናችንን ላንተ አሳልፈን እንሰጣለን። መምጣት የተገባቸው ተቻክሎ እንዲገቡ እግዚአብሔር መሰነካክሎቻቸው ሁሉ እንዲወገድ ደግሞ በጥቂት ቁጥር እንኳን ሆነን ደስተኛ ሆነን አንተ ለኛ ያዘጋጀውን ይህንን የከበረውን ማዕድ ጌታ ሆይ እንድንካፈል እንድትረዳን ሁለንተናችንን ላንተ አሳልፌ የሰጠው በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ከዚህ በፊት በዚህ ሐሳብ ላይ በጣም ተደጋጋሚ መልእክት አቅርቤ አውቃለሁ። ግን በየጊዜው ደግሞ አድማጮቼም የተለያዩ ስለሆነ አሁን እንደገና ደግሞ ለእናንተ እንድናገር እግዚአብሔር በልቤ ስላኖረ ነው መካከለኛ በሚል ርዕስ ከአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን ሐሳብ ለመናገር ተዘጋጅቼ የቀረብኩት ማለት ነው። እና መጽሐፍ ቅዱሳችንን ስንመለከት አንድ እግዚአብሔር አለ። በአንዱ በእግዚአብሔርና በሰው መካከል ደግሞ መካከለኛ የሆነ ደግሞ አንድ አለ ይልና እሱም ሰው የሆነው ኢየሱስ ክርስቶስ እንደሆነ ይናገራል። ስለዚህ ዋና ትኩረት አድርጌ የምናገርበት ሐሳብ መካከለኛ የሚለው ሐሳብ ላይ ነው የምናገረው። መካከለኛ የሚለው ሐሳብ ብዙዎቻችን በሚያወዛግብ መንገድ ነው የምንረዳው። ዛሬ እኔ በተረጋጋና በሰከነ ሁኔታ ሁላችሁም እንድትረዱና እንድታስተውሉ በማቀርበው እውቀት መረዳታችሁና አመለካከታችሁ እንደሚቀየር እርግጠኛ ሆኜ ነው በፊታችሁ የቀረብኩት። ለራሳችን ብቻ ደግሞ አይደለም፣ ለሚጠይቁን ለሚሰሙን ሁሉ እንደ እግዚአብሔር የቃሉ አገልጋይ በቂ የሆነ መረዳት ኖሮን መግለጥ እንድንችል በዚህ ዘመን ይህንን ሐሳብ መረዳት እጅግ በጣም አስፈላጊ ነው ብዬ እኔ አምናለሁ። መካከለኛ የሚለውን ኢዮብ ሲናገር እንዲህ ይላል። በእግዚአብሔርና በእኛ በእግዚአብሔርና በእኔ መካከል መካከለኛ ሆኖ እኔና አንተን የሚዳኝ፣ እኔና አንተን የሚያስታርቅ፣ እኔና አንተን የሚያግባባ፣ በእኔና በአንተ መካከል መካከለኛ የሚሆን ምን ነው በተገኘ ብሎ በእግዚአብሔርና በሱ መካከል መካከለኛን ከመፈለግ ፍላጎት የተነሳ ጠይቆ ምላሽ አላገኘለትም። ምክንያቱም ኢየሱስ ክርስቶስ ከብሉይ ኪዳን ፍጻሜ በኋላ የተገለጠ ስለሆነ በብሉይ ኪዳን ዘመን የነበሩ ሰዎች እንግዲህ ከኢዮብ ተነስተን ስንረዳ ብዙዎቹ መካከለኛ ማን ነው የሚል ጥያቄ ያላቸው ማለት ነው። እንግዲህ ሰዎች መካከለኛ ሆነው ያውቃሉ። መላእክቶች መካከለኛ ሆነው ያውቃሉ። ግን መካከለኛነታቸው በአዲስ ኪዳን ዘመን እንደተገለጠው እንደ ጌታ ኢየሱስ ክርስቶስ የሆነ መካከለኛነት ነው ወይ ካልን የተለያየ ነው። በፍጹም አንድ ያልሆነ የሚለያይ ነው። ስለዚህ በመላእክት መካከለኛነት፣ በሰው ልጆች መካከለኛነትና በኢየሱስ ክርስቶስ መካከለኛነት መካከል በጣም ትልቅ የሆነ ልዩነት አለው። ደግሜ ልንገራችሁ፣ በኢየሱስ ክርስቶስ መካከለኝነት እና በሰው በመላእክት መካከለኛነት መካከል ትልቅ ልዩነት አለ። እንግዲህ በብሉይ ኪዳን ዘመን መላእክቶች ወይም ደግሞ ታዋቂ ታዋቂ እግዚአብሔር ያስነሳቸው ሰዎች መካከለኛ መሆን ቢችሉ ኑሮ ኢየሱስ ክርስቶስ መካከለኛ ሆኖ መምጣት ባላስፈለገው ነበረ፣ በነበረበት በቀጠለ ነበረ። ስለዚህ እነዚያ ፍጹማን ስላልሆኑ ፍጹም የሆነው ሊመጣ ስለተገባ ኋለኛው ፊተኛውን የሚሽር ኋለኛው ፊተኛውን የሚበልጥ ሆኖ እናገኛለን ማለት ነው። ስለዚህ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ብቸኛ መካከለኛ ነው። ይህን ሐሳብ ከመናገሬ በፊት በአንደኛው ክፍለ ዘመን ለኤፌሶን አማኞችና ለጢሞቴዎስ ጳውሎስ በጻፈው በዚህ በአንደኛ ጢሞቴዎስ መልእክት ውስጥ አንድ እግዚአብሔር አለና ብሎ ይጀምራል። በጣም ትርጉም የሚሰጥ ከባድ ቃል ነው እዚህ ክፍል ላይ የተገለጠው። አንድ እግዚአብሔር አለና ነው የሚለው። ለምንድን ነው አንድ እግዚአብሔር አለና ብሎ ጸሐፊው የተናገረው? በዚያ ዘመን በስመ እግዚአብሔር፣ በስመ አማልክት፣ በስመ ጌቶች የሚጠሩ ብዙ አማልክቶች ስላሉ ስለ እውነተኛ አምላክ ሲያወራ አንድ እግዚአብሔር አለና ብሎ ይናገራል። አንድ እግዚአብሔር እንግዲህ አንድ እግዚአብሔር አለ ከተባለ ከአንዱ በቀር ያሉት ሌሎች አማልክቶች እንደ እግዚአብሔር ሆነው አማልክት መሆን አይችሉም ማለት ነው። አንድ እግዚአብሔር አለና ካለ ሌላው እግዚአብሔር አይደለም ማለት ነው። ሌላው ዝም ብሎ የሚመለክ እንጂ የአምላክነት ክብር የሌለው ዝም ብሎ ተመላኪ ነው ማለት ነው። ስለዚህ አንድ እግዚአብሔር አለና ካለ በኋላ የሚለው ምንድን ነው? በሰውና በእግዚአብሔር መካከል ደግሞ አንድ አለ ይላል ቀጥሎ። በጣም አስገራሚ ንግግር ነው። እኔ አሁን ሳነብላችሁ በጣም ያካበድኩኝ መስሏችሁ ሊታይ ይችል ይሆናል። እስቲ በመንፈስ ሆናችሁ በውስጥ መንፈሳችሁ ይህን ቃል ስታነቡ ትርጉም አለው። አንድ እግዚአብሔር አለና ይልና በእግዚአብሔርና በሰው መካከል ደግሞ አንድ አለ ይላል። ስለዚህ እግዚአብሔር አንድ ነው። ሰው ከአንድ የሰው ዘር የተወለደ ነው። የሰው ዘር አንድ ነው። አዳም ነው። ከአዳም ነው የሰው ልጅ የተወለደው። ስለዚህ እግዚአብሔር አንድ ነው፣ የሰው ዘርም አንድ ነው። ከአንዱ ከሰው ዘር ግን ብዙ ሰዎች ይኖሩ ይሆናል። አንድ ሰው ዘር አንድ አምላክ ነው ያለው። በአንድ አምላክና በአንድ የሰው ዘር መካከል አንድ አንድ ከሆኑ ሁለቱም መካከላቸው ሆኖ ሊያስታርቅ የሚያስፈልግም አንድ ብቻ ነው። አንድ እግዚአብሔር፣ አንድ የሰው ዘር፣ አንድ መካከለኛ። ደግሜ ልንገራችሁ፣ አንድ እግዚአብሔር፣ አንድ የሰው ዘር፣ አንድ መካከለኛ ነው። ሁለቱም አንድ ከሆኑ መካከለኛ የሚያስፈልገው ደግሞ ስንት ነው ማለት ነው? አንድ ነው ማለት ነው። አይገርምም? ይሄ ቃል ተጽፎ በአንድ የእግዚአብሔርና በአንድ የሰው ዘር መካከል እውቅና የሌላቸው ሰዎች የሾሟቸው ብዙ መካከለኛ ያልሆኑ ሰው መካከለኛ ያደረጋቸው ነገሮች አሉ። በእኛ ሀገር መላእክቶች፣ ቅዱሳን፣ ቅዱሳን ሰማዕታት ሳይቀሩ መካከለኛ ተደርገዋል። መጽሐፍ ግን በማያሻማ ሁኔታ አንድ እግዚአብሔር አለ። በአንድ እግዚአብሔርና በአንድ የሰው ዘር መካከል እግዚአብሔር ያዘጋጀው አንድ አለ። ማን ያዘጋጀው? እግዚአብሔር ራሱ ያዘጋጀው። ሰዎች እግዚአብሔር ያዘጋጀውን ትተው ራሳቸው ለራሳቸው ያዘጋጁትን ነው መካከለኛ የሚያደርጉት። አያዋጣቸውም። ሰው በመረጠው አይደለም እግዚአብሔር የሚገናኘው፣ እግዚአብሔር ራሱ ባዘጋጀው ነው የሚገናኘው። ክብር ለእግዚአብሔር ይሁን። ስለዚህ ልንጠነቀቅ ይገባል ማለት ነው። እግዚአብሔር እሱ ራሱ መካከለኛ አድርጎ ከሚያዘጋጀው ውጪ ሊቀበል አይችልም። አንዳንዶቹ ገብርኤልን፣ አንዳንዱ ሚካኤልን፣ አንዳንዱ ራጉኤልን፣ አንዳንዱ ቅድስት ድንግል ማርያምን፣ አንዳንዶቹ መላእክቶችን፣ አንዳንዶቹ ጻድቃን ሰማዕታትን፣ አንዳንዶቹ በምድር ላይ የተቀደሱ ሰዎችን መካከለኛ ያደርጉና ባንተ በኩል ወደ እግዚአብሔር እደርሳለሁ ብለው በስጋ ለባሽ ላይ እግዚአብሔር በማይቀበለው ላይ ይታመናሉ። ፍጻሜያቸው ከንቱ ነው። ፍጻሜያቸው ጉዳት ነው። ፍጻሜያቸው ኪሳራ ነው። እግዚአብሔር እንደዚህ ነው ያለው፣ አንድ እግዚአብሔር አለና በሰውም በእግዚአብሔር መካከል ደግሞ መካከለኛ የሆነው አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ይህንን በደንብ ልናገር። በብሉይ ኪዳን ዘመን የታወቁ ሶስት office ኦች ነበሩ፣ ታስታውሳላችሁ። ሶስት ቢሮዎች ነበሩ። አንደኛው ቢሮ የነቢያት ቢሮ ነው። ነቢያቶች በደንብ ስሙኝ፣ በደንብ ስሙኝ። ነቢያቶች እግዚአብሔርን ወክለው ለሰዎች የሚናገሩ ናቸው። ነቢያቶች ምንድን ናቸው? እግዚአብሔር እንደ እግዚአብሔር አፍ ሆነው እግዚአብሔርን ወክለው ለሰዎች የሚናገሩ ናቸው ነቢያቶች። ካህናቶች ደግሞ ስለ ሰው መስዋዕት የሚያቀርቡ፣ ሰውን የሚያስተምሩ፣ ሰውን የሚያዘጋጁና ሰዎችን ወክለው በእግዚአብሔር ፊት የሚቀርቡ ናቸው። ነቢያቶች ከላይ ወደ ታች፣ ካህናቶች ከታች ወደ ላይ። ሁለቱም በእግዚአብሔር የሚሾሙ ናቸው። ማንም ሰው የመረጠውን ካህን እግዚአብሔር አይቀበልም ነበረ። ማንም ሰው የመረጠውን ነቢይ እግዚአብሔር አይቀበልም ነበረ። ነቢይንም ካህኑንም የሚመርጠው የሚቀባው ማን ነው? እግዚአብሔር ነው። ነቢያቶች በእግዚአብሔር የተቀቡ እግዚአብሔር የላካቸው ናቸው። ካህናቶችም ሰዎችን ወደ እግዚአብሔር ለማቅረብ በእግዚአብሔር የተመረጡ እግዚአብሔር የቀባቸው እግዚአብሔር የለያቸው ናቸው። ሁለቱም በእግዚአብሔር የሚመረጡ እንጂ ሰዎች መርጧቸው የሚሾሟቸው አይደሉም። ነገስታቶችን ስንመለከት ደግሞ በጽድቅ የሚያስተዳድሩ ናቸው ነገስታቶች። ነቢያቶች የእግዚአብሔር አፍ ናቸው። ካህናት መስዋዕት አቅራቢዎች ናቸው። ነገስታቶች ደግሞ በጽድቅ ፖለቲካውን የሚያስተዳድሩ ናቸው። ሶስት office ኦች የታወቁ ካህናት፣ ነቢያት፣ ነገስታት። ኢየሱስ ክርስቶስ በአዲስ ኪዳን ላይ ሲመጣ ሶስቱንም አሟልቶ ነው የመጣው። ነቢይ ነው። ከእግዚአብሔር ዘንድ የተላከ የሥላሴ ሁለተኛ አካል የሆነ ነቢይ ነው። የእግዚአብሔር አፍ ነው። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ በዘመኑ ፍጻሜ ግን በልጁ ተናገረን ይላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር አፍ የሆነ ነቢይ ነው። ዮሐንስ ወንጌልን ስታነቡ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣ እግዚአብሔር የሆነ ሰው ሆኖ የመጣ ነቢይ እንደሆነ ዮሐንስ ወንጌል ይናገራል። ስለዚህ ዮሐንስ ነቢይነቱን ይናገራል በወንጌሉ። የዮሐንስ መልእክትን ስትመለከቱ ደግሞ ያው ኢየሱስ ነቢይ ሆኖ የመጣው ኢየሱስ ካህን ሆኖ መስዋዕት ሲያቀርብ ሳይሆን ራሱ መስዋዕት ሆኖ የቀረበ ነው። እግዚአብሔር ሆኖ የሥላሴ ሁለተኛ አካል ሆኖ ነቢይ ሆኖ መጣ። ነቢይነት ሳያንሰው ካህን ሆኖ መስዋዕት አይደለም ያቀረበው፣ ራሱ መስዋዕት ሆነ።
አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስን ስታነቡ የኢየሱስ ክርስቶስን ክህንነት በመስዋዕትነት ላይ የተመሰረተ ክህንነትን ይናገራል ዮሐንስ። አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ። ወንጌሉ ነቢይነቱን፣ መልእክቱ ክህንነቱን ይናገራል። ዮሐንስ ራእይ ላይ ስትመለከቱ ደግሞ የነገስታት ንጉሥ የጌቶች ጌታ ብሎ ንግስናውን ይናገራል። ስለዚህ ሶስት የተለያዩ ነበሩ በብሉይ ኪዳን። ካህን ሌላ ነው፣ ነቢይ ሌላ ነው፣ ንጉሥ ሌላ ነው። ኢየሱስ ግን ሶስቱንም አጠቃለው ነቢይ ሆኖ መጣ። ካህን ሆኖ ለሰው ልጆች ኃጢአት መስዋዕት ሆነ። ንጉሥ ሆኖ በዙፋኑ በአብ ቀኝ ተቀመጠ። ኢየሱስ ሶስቱንም ቢሮ ችሏል። ኢየሱስ ሶስቱንም ቢሮ ይዞ ነው የመጣው። ነቢይ ብትፈልጉ ኢየሱስ ነቢይ ነው። ካህን ብትፈልጉ ኢየሱስ ካህን ነው። ንጉሥ ብትፈልጉ ኢየሱስ ንጉሥ ነው። ክብር ለእግዚአብሔር ይሁን። ካህን ብትፈልጉ ካህን ነው። መስዋዕት የሆነ ካህን የኮርማና የፍየሎችን ደም ያቀረበ ሳይሆን ራሱ መስዋዕት የሆነ ካህን። ስለዚህ ሌሎችን የብሉይ ኪዳን ከአሮን ቤት የተነሱትን ካህናቶችን በሙሉ ይበልጣል። እነሱ መስዋዕት የሚያቀርቡ እንጂ መስዋዕት ለመሆን አይችሉም። ሲጀመሩ ኃጢአተኛ ናቸው። ኢየሱስ ግን ፍጹም ሰው ሆኖ ራሱን ለሰው ልጆች ሁሉ መስዋዕት አደረገ። ካህን ነው። የሥላሴ ሁለተኛ አካል ወልድ ሰው ሆኖ በመምጣት እግዚአብሔር ለመጨረሻ ጊዜ የተናገረበት የእግዚአብሔር አፍ ነው። ከጥንት ጀምሮ በብዙ አይነትና በብዙ ጎዳና እግዚአብሔር ለአባቶቻችን በነቢያት ተናግሮ በዘመኑ መጨረሻ ግን በውድ ልጁ በአንድ ልጁ በኢየሱስ ተናገረ ይላል። እግዚአብሔር የመጨረሻ የተናገረበት ልጅ ማን ነው ቢባል ኢየሱስ ነው። ከዚያ በኋላ ደግሞ በምድራዊ ፖለቲካዊ ስልጣን የሚነግስ ንጉሥ ሳይሆን ኢየሱስ 5 ዓመት በሕዝብ ተመርጦ የሚነግስ ንጉሥ ሳይሆን ኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ሁሉ ጌታ ሆኖ በጽድቅ የሚገዛ መንፈሳዊ መንግስት ያለው። የእግዚአብሔር መንግስት ሲባል ሁልጊዜ ምን አለው? ንጉሥ አለው። ኢየሱስ ክርስቶስ የእግዚአብሔር መንግስት ንጉሥ ነው። ኢየሱስ ክርስቶስ የእግዚአብሔር መንግስት ንጉሥ ነው። የዚህ ዓለም ንጉሥ አይደለም ኢየሱስ። ኢየሱስ ክርስቶስ የዚህ ዓለም ንጉሥ ለመሆን አይመጥነውም። የዚህ ዓለም ንጉሥ የዚህ ዓለም አምላክ የተባለው ሰይጣን ነው። ኢየሱስ ክርስቶስ ግን የእግዚአብሔር መንግስት ንጉሥ ነው። የዚህ ዓለም አምላክ የሆነው ሰይጣን በጨለማ ጨለማውን ይገዛል። ኢየሱስ ክርስቶስ ግን የእግዚአብሔር ብርሃን መንግስት የሆነውን የእግዚአብሔር መንግስት ይገዛል። የዚህ ዓለም ሰዎች በፖለቲካ ምድራዊውን መንግስት ይገዛሉ። ኢየሱስ ግን መንፈሳዊውን መንግስት የሚገዛ ነው። ስለዚህ ኢየሱስ ነቢይ ነው፣ ካህን ነው፣ ንጉሥ ነው። ኢየሱስ ነቢይ ነው፣ ካህን ነው፣ ንጉሥ ነው። ሁሉን ያሟላ ነው። ስለዚህ ሌላ ነቢይ ፍለጋ አንሄድም ማለት ነው። ማንም ነቢይ ቢነሳ በኢየሱስ ነቢይነት የተነሳ ነው። ማንም ካህን ቢሆን ከኢየሱስ ክህንነት የተቀበለ ነው። ማንም ንጉሥ ቢሆን ከኢየሱስ ክርስቶስ ንግስናን የተቀበለ ነው። ኢየሱስ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ እንደ መልከ ጼዴቅ የሆነ ሹመት ያለው ካህን፣ ሊቀ ካህን ነው። ከነቢያቶች ሁሉ የሚበልጥ ነቢይ ነው። የሥላሴ ሁለተኛ አካል የሆነ ነው። ስለዚህ እሱ ማን ነው ያዘጋጀው? ራሱ እግዚአብሔር ነው ያዘጋጀው። እግዚአብሔር ራሱ ባዘጋጀው እንጂ የሚለመነው በማንም መለመን አይችልም። መንገዶች ሁሉ ወደ ሮም ሊያደርሱ ይችሉ ይሆናል። አማላጆችና እኛ የምናስቀምጣቸው መካከለኞች ግን ወደ እግዚአብሔር ሊያደርሱን በፍጹም አይችሉም። ወደ እግዚአብሔር ሊያደርሰን የሚችል እግዚአብሔር የመረጠው መካከለኛ ብቻ ነው። ወደ እግዚአብሔር ሊያደርሰን የሚችል እግዚአብሔር የመረጠው መካከለኛ ብቻ ነው። ያለ መካከለኛ እግዚአብሔር ጋር መድረስ አይቻልም። አንድ እግዚአብሔር እንዳለ የምታምኑ እግዚአብሔር ይባርካችሁ። ያለ መካከለኛ ወደ እግዚአብሔር መንግሥት መግባት አትችሉም። አንድ እግዚአብሔር እንዳለ በደንብ የምትወዱና የምታምኑ ብዙ ሰዎች አላችሁ። በመላእክት መካከለኛነት ወደ እግዚአብሔር መንግሥት ልትገቡ አትችሉም። በቅዱሳን አማካይነት ወደ እግዚአብሔር መንግሥት ልትገቡ አትችሉም። በቅዱሳን ሰማዕታት አማካይነት ወደ እግዚአብሔር መንግሥት ልትገቡ አትችሉም። በማርያም አማካይነት፣ በሰዎች አማካይነት ወደ እግዚአብሔር መንግሥት ልትገቡ አትችሉም። አንድ እግዚአብሔር አለና በሰውም በእግዚአብሔርም መካከለኛ የሆነው ኢየሱስ ክርስቶስ ነው ተብሎ አንደኛ ጢሞቴዎስ 2:5 ላይ ተጽፏል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ሆይ ልታስተውሉ ይገባል። ያለ መካከለኛ መግባት አይቻልም ወደ እግዚአብሔር። አንድ እግዚአብሔር እንዳለ ማመን ጥሩ ነው። ሰይጣንም ያምናል ይንቀጠቀጥማል። እግዚአብሔር ባዘጋጀው መካከለኛ ካልሆነ በቀር እኛ በመረጥነው መካከለኛ ወደ እግዚአብሔር ዙፋን መግባት አንችልም። ስለዚህ ፍቱን መድኃኒቱ ምንድን ነው? እግዚአብሔር ያዘጋጀውን መካከለኛ መያዝ ያስፈልጋል። መካከለኛ ሲባል ብዙ ሰዎች ዝም ብሎ መካከለኛ የሆነ ይመስላቸዋል። መካከለኛ ሲባል ብዙ ሰዎች ዝም ብሎ የሚለምን ነው የሚመስላቸው። በመለመን ወደ እግዚአብሔር መንግሥት መግባት የሚቻል ቢሆን ኖሮ ኢየሱስ በበረት ተወልዶ በመስቀል ላይ ለመሞት ለምን አስፈለገው? በአንድ እግሩ ቆሞ ለምኖ ማስገባት አይቻልም ወይ? አይቻልም። በልመና መግባት የሚቻል ቢሆን ኖሮ የኢየሱስ ክርስቶስ መስዋዕትነት ባላስፈለገ ነበረ። በመለመን መግባት ይቻላል ብለው የሚያምኑ ሰዎች የኢየሱስ ክርስቶስን ሞትና ትንሣኤውን ከንቱ እያደረጉ ናቸው። ኢየሱስ ክርስቶስ በመለመን ሳይሆን ለሰው ልጆች እግዚአብሔር የጠየቀውን መስዋዕትነት አቅርቦ ነው። ደም ሳይፈስ ስርየት ስለሌለ እግዚአብሔር ራሱ ልጁን ኢየሱስ ክርስቶስን ለምነኝና አድንልሃለሁ ሳይሆን ልጁን ራሱን ነው መስዋዕት ያደረገው። ስለዚህ መካከለኛነት በልመና ላይ የተመሰረተ ሳይሆን በመስዋዕትነት ላይ የተመሰረተ ነው። ኢየሱስ ክርስቶስ መካከለኛ ነው ስንል ጎንበስ ቀና ብሎ በመለመን አባቱ ይለመነዋል ማለት ሳይሆን ለሰው ልጆች የከፈለው መስዋዕትነት ለአንዴና ለዘላለም ይታያል ማለታችን ነው። የሰው ዋጋ ኢየሱስ ክርስቶስ ነው። የሰው ዋጋ የኢየሱስ ክርስቶስ መስዋዕትነት ነው። መስዋዕትነት በሌለበት መዳን የለም። ስለዚህ ሰው ሲጀመር የወደቀ ነው። የወደቀ የሰው ልጅ እንዴት ነው ወድቆ ሳለ መስዋዕት ማቅረብ የሚችለው? ከወደቀ ሰው የሚገኝ መስዋዕት እኮ የወደቀ መስዋዕት ነው። ቢበዛ ጾም ነው፣ ቢበዛ ጸሎት ነው፣ ቢበዛ ምጽዋት ነው። ከዛ ያለፈ የሰው ልጅ ምን ሊያደርግ ይችላል? በምጽዋትና በጾም በጸሎት የሚዳን ከሆነ ዋጋው የሰው ልጅ ቀላል ነው ማለት ነው። ሲጀመር እንደሱ ሊሆን አይችልም። ይሄ የዚህ ዓለም አምላክ የሆነው ሰይጣን ሰዎችን ያታለለበት የውሸት ሰይጣናዊ ጥበብ ነው። ባለፈው ነግሬያችኋለሁ። ስራችሁ ሁሉ ዋግ እንደመታው እርሻ ነው፣ ጽድቃችሁ የመርገም ጨርቅ ነው ካለ እግዚአብሔር፣ ኃጢአታችን ደግሞ ልንገራችሁ ምን ሊሆን ይችላል? ስለዚህ እግዚአብሔር ያደረገው ምንድን ነው? ልንገራችሁ። ራሱ ተበድሎ ራሱ ራሱን ለሰው ልጅ መስዋዕት አደረገ። ራሱ ተበድሎ ራሱ ራሱን መስዋዕት አድርጎ ከበደለው የሰው ልጅ ጋር ታረቀ። ለምን ይህንን አደረገ? ሰው ለራሱ መስዋዕት ማቅረብ አይችልም። ሰው መታረቅ አይችልም። ሰው ራሱን ማዳን ስለማይችል ሰው የማይችለውን እግዚአብሔር የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆኖ ስለ ሰው መስዋዕትነት ከፈለ። ራሱ ተበድሎ ራሱ ራሱን መስዋዕት አድርጎ ታረቀን። የሰው ዋጋ የልጁን የኢየሱስ ክርስቶስን መስዋዕትነት ያክላል። አያችሁ፣ ዛሬ በእግዚአብሔር ቤት ውስጥ ያለን ሰዎች የተከፈለልን መስዋዕትነት ምን ያህል ታላቅ እንደሆነ ይገርማል። የተከፈለልን መስዋዕትነት እጅግ ታላቅ መስዋዕትነት ነው። እስቲ ትንሽ ላስረዳችሁ። እግዚአብሔር የማይችለውን ሁለት ነገር ልንገራችሁ። እግዚአብሔር ኃጢአት መሸከም አይችልም። ፍጹም ነው። ኃጢአት በፊቱ መቆም አይችልም። እግዚአብሔር ኃጢአት መሸከም አይችልም። ሁለተኛ፣ እግዚአብሔር የማይችለው መሞት አይችልም። መሞት አይችልም። እግዚአብሔር መሞት አይችልም። ኃጢአት የሚሸከም ከሌለና የሚሞትለት ከሌለ ደግሞ የሰው ልጅ መዳን አይችልም። ስለዚህ የማይችለው እግዚአብሔር፣ ኃጢአት መሸከም የማይችለው እግዚአብሔርና መሞት የማይችለው እግዚአብሔር ምን አደረገ? ኃጢአት የሚሸከመውን ስብዕና ለበሰ። በስጋው ኃጢአታችንን ተሸከመ እግዚአብሔር። በስጋው ኃጢአታችንን ተሸከመ። መለኮት ኃጢአት መሸከም ስለማይችል በስጋው ኃጢአታችንን ተሸከመ። መለኮት ስለማይሞት ኃጢአት በተሸከመው ስብዕናው በስጋው ሞተ። መለኮትነቱ ለሰው ልጆች ኃጢአት የሞተውን ስብዕናውን፣ ለሰው ልጆች ኃጢአት የተሸከመውን ስብዕናውን አስነሳው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ደህንነታችንን የሰራው በፍጹም ስብዕናው ነው፣ በመለኮትነቱ ነው። ኃጢአት በሚሸከም ስብዕና፣ በሚሞት ስብዕና ነው። ስለዚህ የሰው ዋጋ ኢየሱስ ነው። ያለ ኢየሱስ መዳን አይቻልም። ስለዚህ ኢየሱስ አሁን በአብ ቀኝ ቁጭ ብሎ ጎንበስ ቀና ብሎ እየለመነ ነው እንዴ? ብዙ ሰዎች እንደዛ መካከለኛ ነው ያማልዳል ስንል ጎንበስ ቀና እያለ ይለምናል ወይ? አምላክ ነው ወደ ማን ይለምናል ይላሉ። እኛ የምንለው አንድ ጊዜ ለሰው ልጆች ከዛሬ 2000 ዓመት በፊት የከፈለው መስዋዕትነት ለአንዴና ለዘላለም ይታያል ነው የምንለው። መካከለኛ ማለት ጎንበስ ቀና ብሎ ይለምናል ማለት ሳይሆን አንዴ የሰራው የማዳኑ ስራ ለዘላለም ይታያል ማለታችን ነው። ሲጀመር በመለመን የሰው ደህንነት ጉዳይ ሊጠናቀቅ አይችልም። አንድ ሰው በአንድ እግሩ ቆሞ እንኳን ሌላውን ማዳን ለራሱ ራሱ ማዳን አይችልም። አንድ ሰው በአንድ እግሩ ቆሞ ራሱን ማዳን ሌላውን ማዳን ከቻለ ኢየሱስ መሞት አያስፈልገውም ነበረ። ስለዚህ እግዚአብሔር ራሱ ያዘጋጀው መዳኛው መንገድ ብቻ ነው የሚያድነው ማለት ነው። እግዚአብሔር ያዘጋጀውን የመዳኛ መንገድ ከመንገድ አስወጥተን የራሳችንን ይዘን ከቀረብን የራሳችን መጨረሻ ላይ ጉድ ነው የሚያደርገን። እግዚአብሔር ራሱ ካዘጋጀው መስዋዕት ውጪ ሌላ መስዋዕት አይቀበልም። ሰው ማዘጋጀት ቢችል ኖሮ አስቀድሞ እግዚአብሔርም መስዋዕት ባላዘጋጀ ነበረ። ስለዚህ ወገኖቼ ሆይ መካከለኛ ስንል አንዴ የሰራው የማዳኑ ስራ ለዘላለም ይታያል ማለታችን ነው እንጂ ጎንበስ ቀና ብሎ ይለምናል ማለት አይደለም። ጎንበስ ቀና ብሎ በመለመን የሚያልቅ ቢሆን የሰው ጉዳይ ክርስቶስ ሳይሞት በአብ ቀኝ ነውና ጎንበስ ቀና ብሎ ለምኖ በጨረሰ ነበር። በልመና የሚሆን አይደለም፣ በመስዋዕትነት ነው የሚሆነው። ስለዚህ ኢየሱስ ክርስቶስ መስዋዕትነት ከፍሎልናል ለእኔና ለእናንተ። የከፈለው መስዋዕትነት ታላቅ ነው። ለዚህ ነው አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል መካከለኛ የሆነው አንድ አለ፣ እሱም ኢየሱስ ክርስቶስ። እሱም መካከለኛ ነው። የእሱን መካከለኛነት የሚተካ ነቢይ አልተነሳም፣ አይነሳም። የኢየሱስ ክርስቶስን መካከለኛነት የሚተካ ነቢይ አልተነሳም እስካሁን፣ ለወደፊትም አይነሳም። የኢየሱስ ክርስቶስን ክህንነት የሚተካ ካህን አልተነሳም፣ አይነሳም። የኢየሱስ ክርስቶስን ንግስና ንጉስነት የሚተካ ንጉስ አልተነሳም፣ አይነሳም። እሱ ብቻውን ነቢይ ነው። እሱ ብቻውን ፍጹም የሆነ ነቢይ ነው። እሱ ብቻውን ፍጹም የሆነ ካህን ነው። እሱ ብቻውን ፍጹም የሆነ ንጉስ ነው። ስለዚህ ሐዋርያት ሥራ መጽሐፍ ላይ ስንመለከት እንድንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና፣ እንድንድንበት ዘንድ የተሰጠ ስም አለ፣ እሱም ኢየሱስ ክርስቶስ ነው። ለዚህ ነው የምንናገረው ወገኖቼ ሆይ፣ መንገዶች ሁሉ ወደ ሮም ያደርሳሉ፣ መንገዶች ሁሉ ወደ እግዚአብሔር ግን አያደርሱም። ሰይጣን በጥበቡ አዳምና ሔዋንን ከኤደን ገነት እንዳስወጣ ሁሉ ዛሬ በስመ እግዚአብሔር መካከለኛ አድርጎ የቀባቸው ያስነሳቸው መካከለኛ ያልሆኑ ግን እንደ መካከለኛ የሚቆጠሩ ብዙዎች አሉ። እነሱ እንኳን ሌላውን ሊያድኑ ለራሳቸው ስለ መዳናቸው እንጠራጠራለን። ቃሉ ነው የሚናገረው። ስለዚህ መካከለኛው ማን ነው? ክርስቶስ ነው። በነገራችን ላይ በዚህ አጋጣሚ አማላጅ ነው ስንል ጎንበስ ቀና ብሎ የሚለምን ማለት አይደለም። ይህንን እንድታውቁ እፈልጋለሁ። ከዛሬ 2000 ዓመት በፊት የተሰራው የማዳኑ ስራ ለአንዴና ለዘለዓለም ለመጨረሻ ለሰው ልጆች ሁሉ ይሰራል ማለት ነው። በጣም የሚገርም ነገር ልንገራችሁ። ከዓለም ፍጥረት ጀምሮ እስከ ዓለም ፍጻሜ እግዚአብሔር በልጁ በኢየሱስ ነው ሰዎችን ያዳነው። መስቀሉ በአዲስ ኪዳንና በብሉይ ኪዳን መካከል መካከለኛ ነው። እነዚያ ወደፊት ክርስቶስን እያሰቡ ዳኑ። እኛ ወደ ኋላ ከዛሬ 2000 ዓመት በፊት እግዚአብሔር ከልጁ ውጪ ሰዎችን አድኖ አያውቅም። የልጁ መስዋዕትነት ደግሞ እንኳን ሊያንሰን ይቅርና አዳም ከኤደን ገነት ከወጣበት ኃጢአት በላይ ነው ማዳኑ።
ዓለምን ከበከለው አመፅና ክፋት በላይ ነው ክርስቶስ። መች አነሰና ነው ኢየሱስ ክርስቶስ ላይ የሚደመረው? ከበቂ በላይ እኮ ነው። ከኃጢአታችን በላይ እኮ ነው። ፍጹም እኮ ነው እሱ። ስለዚህ እሱ ላይ አይደመርም። እሱ ብቻውን ይበቃል። ራሱ በምድር ላይ በነበረ ጊዜ እንዲህ ብሎ ተናገረ። እኔ አለ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ። ከኔ በቀር ወደ አብ የሚመጣ ማንም የለም። ስለዚህ ኢየሱስ ክርስቶስ መስዋዕትነቱ ለአንዴና ለዘላለም የሆነ መካከለኛ ነው። ያማልዳል ስንል እሱ የሰራው ስራ በእግዚአብሔር ዓይን ፊት ይታያል ማለታችን ነው። አማላጅ ነው ስንል ኢየሱስ አሁን ጎንበስ ቀና ብሎ የሚለምንበት ምንም ምክንያት የለውም። የልጁ ደም ደግሞ ከኃጢአት ሁሉ ያነጻል። በልጁ ደም ፊት ሊቆም የሚችል ኃጢአት የለም። ክርስቲያኖች ልንገራችሁ፣ የክርስቶስ ደም ላለፈው፣ ለአሁን፣ ለወደፊቱ ኃጢአቴ ከበቂም በላይ ነው። እስካሁን አድኛችኋለሁ። ከዚህ በኋላ ጥራችሁ ግራችሁ በራሳችሁ መንገድ ዳኑ። ከዚህ በኋላ ኃጢአት ከሰራችሁ የለሁበትም አላለንም። መስዋዕትነቱ ለዘላለም ነው። ያ ማለት መስዋዕትነቱ ለዘላለም ስለሆነ ቀንና ማታ ኃጢአት እየሰራን በኃጢአት ጸንተን እንኑር ማለቴ አይደለም። ያማ የክርስቶስን ኢየሱስን ደሙን መርገጥ ነው። መስቀሉን ማዋረድ ነው። የመስቀል ስራውን ማዋረድ ነው። ግን የወደቀ ተፈጥሮ ስላለን በወደቀ ዓለም ውስጥ ስለምንኖር ከኃጢአት ውጪ ልንሆን አንችልም። ከኃጢአት ውጪ ልንሆን ስለማንችል የሰራው መስዋዕትነት ለአንዴና ለዘላለም ለእኔና ለእናንተ ሆኖልናል። ከበቂ በላይ ነው። ከኃጢአት ቅጣት ድነናል። ከኃይሉ እየዳንን ነው። ከህልውናው ደግሞ አንድ ቀን እንድናለን። ስለዚህ ክርስቲያኖች ሰይጣን አሳች ነው። ዛሬ በኢየሱስ ክርስቶስና በእኛ መካከል እኮ መካከለኛ የሆኑ ነቢያቶች የሉ። ኢየሱስን በእኔ በኩል ካልሆነ በቀር አታገኘውም የሚሉ የሉ። እኔ ካልጠራውልሽ በቀር አይደርስልሽም የሚሉ አይደርስልህም የሚሉ የሉ። መካከለኛው እሱ ነው። ዞር በሉ፣ እሱን ግለጡት፣ ካልበዛ ዞር በሉ። ባለፈው ዞር በሉ ብዬ አልተናገርኩኝም? ዛሬም ዞር በሉ። ኢየሱስ ብቻውን ይንገስ። መካከለኛ ነው፣ አማላጅ ነው። ዛሬም አማላጅ ብቻ አይደለም፣ ዋስ ጠበቃችን ነው። ዋስ ነው ኢየሱስ ዋስ ነው። ለምሳሌ ዋስ ምንድን ነው? ዋስ ምንድን ነው? ለምንተላለፈው ሕግ ሁሉ ስንጠየቅ የሱ መታዘዝ ለኛ ተቆጥሮልናል። ታዝዤላችኋለሁ ነው የሚለው ክርስቶስ። ታዝዤላችኋለሁ። ስለዚህ የትኛውም ሕግ ሊከሰን አይችልም። የሱ መታዘዝ ለኛ ተቆጥሮልናል። ስለ መተላለፋችን ብቻ ሳይሆን ደሙን ያፈሰሰው የሱ መታዘዝ ለኔና ለናንተ እንደ መታዘዛችን ተቆጥሮልናል። የሱ መታዘዝ ተቆጥሮልናል። ስለዚህ ዋሳችን ነው ክርስቶስ፣ ዋስ ነው ክርስቶስ። ዋሴ ነው በሉ እስቲ። ኢየሱስ ዋሳችሁ ነው፣ ዋሳችሁ ነው። ጠበቃ ምንድን ነው? ሰይጣን የሰራነውን ኃጢአት በእግዚአብሔር ዓይን ፊት ሲቆልል ሲከሰን፣ ክርስቶስ በእግዚአብሔር ፊት ይቀርብና ክቡር ደሜን አፍስሼላችኋለሁ ይላችኋል። ጠበቃችን ነው፣ ይሟገትልናል። ኢየሱስ ክርስቶስን አልፎ በእግዚአብሔር ፊት የሚታይ ኃጢአት የለም። እሱ ጠበቃችን ነው። ጠበቃዬ ነው በሉ። እሱ ዋሳችን ነው። እሱ አማላጃችን ነው። ማርቲን ሉተር አንድ ጊዜ ሰይጣን ከሰሰው። ሰይጣን ከሰሰውና ሚስቱ ምን ሆነ ነው ያለ ወትሮ እንደዚህ ፊትህ የጠቆረው? መቼም የምታመልከው አምላክ ካልሞተ በቀር ማርቲን አንተ በሕይወትህ ዘመን አዝነህ አታውቅም እና ያዘንከው ምናልባት እግዚአብሔር ሞቶ ይሆናል አለችው ሚስቱ። እግዚአብሔር ሞቶ ነው እንጂ አንተ እንደዚህ ልታዝን አትችልም። ለካ እሱ የሚያዝን የነበረው ምንድን ነው? ሰይጣን ኃጢአት ያሰራና ይከሳል። ብዙ ሰዎች ኃጢአትን ሰይጣን ማነው ያስነካቸውና ይከሳቸዋል። ሰይጣን ይከሳል በኃጢአት፣ መንፈስ ቅዱስ ግን ይወቅሳል። የሰይጣን ክስ ወደ ፍርድ ነው የሚያመጣው። የመንፈስ ቅዱስ ወቀሳ ግን ምሕረት እንድንቀበል ነው የሚያደርገው። ሰይጣን ይከሳል። ስለዚህ ማርቲን ሉተርን ከሰሰው ሊያስፈርድበት። ኢዮብን አንዴ ያልከሰሰው ዓለምን ሁሉ ዞሬ አለው ለእግዚአብሔር። ሰዎችን ፈለግኩ ፈለግኩ ፈለግኩ፣ ማንም አንተን አያመልክህም። ኢዮብ ግን የሚያመልክ በእኔ ግዛት ውስጥ ሆኖ ኢዮብ አንተን የሚያመልክበት ምክንያት መማለጃ እየሰጠኸው ነው እንጂ በእኔ ግዛት ሆኖ አንተን የሚፈልግ የለም ብሎ ስለተሰጠው እንደሚያመልክ አድርጎ ኢዮብን ከሰሰው፣ እግዚአብሔርንም ከሰሰው። ኢዮብ ተቀብሎ ነው የሚያመልክህ፣ አንተም ሰጥተኸው ነው የምትመለከው ብሎ ሰይጣን እግዚአብሔር ጋር ዙፋን ቀርቦ እንኳን መክሰስ ይችላል ማለት ነው። አይገርምም? ስለ ኢዮብ ልተወውና ማርቲን ሉተርንም ከሰሰው ሰይጣን። መንፈስ ቅዱስ ይወቅስና ይቅርታን እንድንቀበል ነው የሚያደርገን። መንፈስ ቅዱስ ስንናዘዝ የኃጢአት ስርየት ስንቀበል ክሱም ወቀሳውም ይቆማል። ፍቱን መድኃኒቱ ለክስም ለወቀሳም ንስሐ መግባት ነው። ሰዎች በሁለት ነገር እየተጎዱ ነው። መንፈስ ቅዱስ ይወቅሳቸዋል፣ ሰይጣን ይከሳቸዋል። ሰይጣን የሚከሰው ሰው መንፈስ ቅዱስ ወቅሶት እስካልመለሰው ድረስ በሰይጣን ክስ ሰው በጣም ሊጎዳ ይችላል። አይምሮ ከልክ በላይ ሊጎዳ ይችላል። ፍቱን መድኃኒቱ የሰይጣንን ክስ ትተን የመንፈስ ቅዱስ ወቀሳን ሰምተን የልጁ ደም ከኃጢአት ሁሉ እንደሚያነጻ አምነን የኃጢአታችንን ስርየት ተቀብለን ልናርፍ ይገባል። ካለበዚያ ክሱን አንችለው። በጣም ነው የሚከሰው ሰይጣን። ማርቲን ሉተርን ሲከሰው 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 በኋላ ላይ ወደ ማስተዋል መጥቶ እግዚአብሔር አንድ ጥቅስ ሰጠው። በሰራው ኃጢአት ላይ አለው 1:9 ላይ እንዲህ የሚል ቃል አለ። 1:9 ላይ 2:1 ላይ 2:1 ላይ sorry 2:1 ላይ 2:9 ላይ ነው መሰለኝ፣ sorry ይቅርታ። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል የሚል ጥቅስ አለ። አሁን አልመጣልኝም። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል የሚለውን ጥቅስ ጻፈና ከዚያ በኋላ ምን አደረገ? ወዲያውኑ ሰይጣን ራቀው።
በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል መጽሐፍ ቅዱስ። ኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን እርሱ የታመነና ጻድቅ ነው ይላል መጽሐፍ ቅዱስ። ልክ ይሄን ቃል ሲጽፍ ሰይጣን ሸሸ። ዛሬ የልጁ ደም ከኃጢአት ሁሉ ያነጻል። የምትከሰሱ፣ እረፍት ያጣችሁ፣ mentally torture የምትደረጉ ሰዎች የልጁ ደም ከኃጢአት ሁሉ ያነጻል። በእውነት በእርግጠኝነት ነው የምነግራችሁ። እኔ አንዳንድ ጊዜ ንስሐ ስንገባ ምን አይነት ንስሐ መግባት አለብን? እውነተኛ የሆነ ንስሐ መግባት አለብን። እውነተኛ የሆነ ንስሐ በምንገባበት ጊዜ የስርየት መንፈስ ነው ወደ ውስጣችን የሚገባው። የስርየት መንፈስ ወደ ውስጣችን ይገባና ልክ ነው። ጌታ ይባርክሽ፣ ጌታ ይባርክሽ። 1:7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እውነተኛ ንስሐ ስንገባ የስርየት መንፈስ ኃጢአት እንኳን እንደሰራን እስከማይሰማን ድረስ ሕሊናችን ይቀደሳል። መዝሙረኛው ዳዊት እርጨኝ ነጻም አለው አይደለ? ኃጢአቴን እናዘዝልሃለሁ ካለ በኋላ በሂሶጵም እርጨኝ ነጻም አለው ከበረዶም ይልቅ ነጭ እሆናለሁ ይላል። ከምንም በላይ ግን መጽሐፍ ቅዱስ በመዝሙረ ዳዊት ላይ ምን ብሎ ይናገራል? እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ሰዎች ይደሰታል ይላል። እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ሰዎች ምን ያደርጋል? ይደሰታል ይላል። እግዚአብሔርን ፍሩት፣ በምሕረቱ ታመኑ። በምሕረቱ ስትታመኑ እግዚአብሔር ይደሰታል። ስለዚህ ዛሬ ኢየሱስ መካከለኛችን ነው። ይበቃናል። ከበቂ በላይ ነው። ፍጹም ሰው ነው። የዕብራውያን ጸሐፊ እንደዚህ ይላል፣ በነገር ሁሉ የተፈተነ ለሚፈተኑት ደግሞ የሚራራ ነው ይላል። በነገር ሁሉ የተፈተነ ለሚፈተኑት ደግሞ ምን የሚያደርግ ነው? የሚራራ። በነገር ሁሉ የተፈተነ ለሚፈተኑት ደግሞ ምን የሚያደርግ? የሚራራ። ኢየሱስ አይከሰንም። መንፈስ ቅዱስ አይከሰንም፣ ይወቅሰናል። ስለዚህ የልጁ ደም ከኃጢአት ሁሉ ያነጻል። ወገኖቼ ወይ በምን አይነት ሁኔታ ውስጥ አላችሁ? በእግዚአብሔር ምሕረት ተስፋ የቆረጣችሁ፣ ከዚህ በኋላ እግዚአብሔር ይቅር አይለኝም እርግጠኛ አይደለሁም ብላችሁ ራሳችሁን ለክስ አሳልፋችሁ የሰጣችሁ፣ ሰይጣን እንደፈለገ አምላክ የሌላችሁ እስክትመስሉ ድረስ የሚከሳችሁ፣ መቆሚያ መቀመጫ ያሳጣችሁ፣ እንቅልፍ ያሳጣችሁ፣ በእግዚአብሔር መንፈስ ውስጥ ሆኜ የልጁ የኢየሱስ ክርስቶስ ክቡር ደም ሕሊናችሁን፣ ስጋችሁን፣ መንፈሳችሁን፣ ነፍሳችሁን፣ ሁለንተናችሁን ሊያነጻ እንደሚችል ዛሬ ላውጅላችሁ እወዳለሁ። እረፍት ያጣችሁ፣ እንቅልፍ ያጣችሁ፣ ሰላም ያጣችሁ፣ የተቅበዘበዛችሁ፣ አንዴ ወድቄያለሁ መነሳት አልችልም የምትሉ ሰዎች የልጁ የኢየሱስ ክርስቶስ ክቡር ደም እንደ አቤል ደም የሚከስ ደም አይደለም። ስለ ማንጻቱ የታወቀ፣ በማንጻቱ የታወቀ፣ ስለ ማንጻት የታወቀ የተነገረለት፣ በማንጻቱ የታመነ ደም ነው። ከሳሽ ደም የለም። የኢየሱስ ደም አይከሳችሁም። የፈሰሰላችሁ ደም አይከሳችሁም፣ ያነጻችኋል። ስጋችሁ ያደፈባችሁ፣ ሕሊናችሁ የቆሰለባችሁ፣ በሰው መካከል የምታነክሱ፣ የጣት መጠቋቆሚያ የሆናችሁ፣ በአፍ ሐሜት የጠገባችሁ፣ ተስፋ የቆረጣችሁ፣ ቅስማችሁ የተሰበረ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። ዛሬ ያቆማችኋል። ዛሬ ያቆማችኋል። ዛሬ ከሳሻችሁን ከእግራችሁ በታች ይቀጠቅጣል። ኢየሱስ በእግዚአብሔርና በእኛ መካከል ዛሬም መካከለኛ ነው። የኃጢአት ስርየት እንዳንቀበል የብዙ ሰዎችን አእምሮ አጣሞ ሰይጣን ክርስቶስን ዞር አድርጎ ከመካከለኛነት ክርስቶስን ዞር አድርጎ መካከለኛ መሆን የማይችሉትን ሌሎችን ነገሮችን በሰው ፊት አስቀምጧል። አዳምን ከኤደን ገነት ያስወጣው ሰይጣን ዛሬም ብዙ ሰዎችን በጥበቡ አስቷቸዋል። ኢየሱስ ያነጻል። ኢየሱስ ይቀድሳል። ተስፋ የቆረጣችሁ ሰዎች በእርግጠኝነት ሰላማችሁ ይመለሳል። በእርግጠኝነት ተስፋችሁ ይለመልማል። እንደገና ከዓይናችሁ ላይ እንባን ያብሳል። ሕሊናችሁ ላይ ሰላምን ይሰጣል ጌታ ኢየሱስ። ስርየት ትቀበላላችሁ። ኢየሱስ መካከለኛ ነው። መጽሐፍ አንድ እግዚአብሔር አለና በአንዱ በእግዚአብሔርና በአንዱ የሰው ልጅ መካከል አንድ እግዚአብሔር ያዘጋጀው መካከለኛ አለ። እሱም ሰው የሆነው ኢየሱስ ክርስቶስ ነው። እሱ ነቢይ ነው። እሱ ካህን ነው። እሱ ንጉሥ ነው። እሱ ስለ ኃጢአታችን በእግዚአብሔር ፊት መስዋዕት፣ ብቁ የሆነ መስዋዕት፣ ስለ ሰው ልጆች ሁሉ ብቁ መስዋዕት ያቀረበ ነው። እግዚአብሔር የተቀበለው ነው። በእርሱ ደስ የሚሰኘው የምወደው ልጅ እርሱ ነው፣ እርሱን ስሙት የተባለለት ነው። ስለዚህ በምን አይነት ሁኔታ ውስጥ ሆናችሁ ይሆን? ዛሬ እስቲ እረፍት ያጣችሁ፣ ሰላም ያጣችሁ ሰዎች በእርግጠኝነት በዚህ የከበረው ደም ፈጽሞ የህሊናን እረፍት፣ የህሊና ነፃነት ታገኛላችሁ። ኃጢአት እንደሰራችሁ እስከማይሰማችሁ ድረስ ፍጹም ምሕረት፣ ፍጹም ይቅርታ ዛሬ ያገኛችኋል። በያለንበት ስፍራ ሆነን እንጸልያለን። ባለንበት ስፍራ ይሄ ከእግዚአብሔር ጋር ውስጥ ለውስጥ የምትግባቡበት፣ የምትታረቁበት፣ ኪዳናችሁ የሚታደስበት፣ ሰላማችሁ የሚመለስበት፣ በረከታችሁ የሚመለስበት፣ ከእግዚአብሔር ጋር አፍ ለአፍ የምታወሩበት፣ ጸሎታችሁ የተቋረጠ፣ የጸሎት መሰዊያችሁ የተበላሸ፣ ቃል ማንበብ ያስጠላችሁ፣ ማገልገል፣ ከቅዱሳን ጋር ህብረት ማድረግ፣ ስለ ኢየሱስ ክርስቶስ ጌትነትና አዳኝነት ተናግራችሁ የማትጠግቡ የነበራችሁ፣ ዛሬ ጀርባ የሰጣችሁ፣ ያኮረፋችሁ፣ ጌታም እንደጣላችሁ የሚሰማችሁ ሰዎች በእውነተኛ ጸሎት ስርየት ትቀበላላችሁ፣ ፈውስ ትቀበላላችሁ። በስጋችሁ ከምትቀበሉት በላይ ፈውስ፣ የነፍስ ፈውስ፣ የመንፈስ ፈውስ፣ የመንፈስ መታደስ ይሆንላችኋል። ስለዚህ ባላችሁበት ስፍራ ሆነን እንጸልያለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ከዛሬ 2000 ዓመት በፊት ከምድር ከፍ አድርገ ከሰማይ ዝቅ አድርገ ለሰው ልጆች ሁሉ መስዋዕት ይሆን ዘንድ የሰዋኸው ልጅ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ እንደሚያነጻ ቃል ይናገራል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። የልጁም የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። የልጁም የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። ሕሊናን ያነጻል። ስጋን ያነጻል። የሰውን ተክለ ሰውነት ያነጻል። የሰውን ብልቶች ያነጻል። የሰውን መንፈስ ያነጻል። የሰውን ነፍስ ያነጻል። የሰውን የረከሰውን ስጋ ያነጻል። የሰውን የሞተውን ሕሊናን ያነጻል። የረከሰውን ሕሊናን ያነጻል። የኢየሱስ ደም አሜን እያሉ ባሉበት፣ ማን ይድረስልኝ እያሉ ባሉበት፣ አሁን እግዚአብሔር ይቅር ይለኛል እያሉ ባሉበት የኃጢአት ስርየት እንዲያገኛቸው፣ ፈውስ እንዲያገኛቸው፣ ምሕረት እንዲያገኛቸው፣ ፊትህን እንደ ወገግታ እግዚአብሔር ሆይ እንድታበራላቸው፣ ጣፋጭ እንቅልፍ እንድትሰጣቸው፣ የነፍስ የስጋና የመንፈስ ፈውስ እንድትሰጣቸው፣ ጠላት ከኃጢአት ስርየት በኋላ ምንም አይነት እድል ፈንታ እንዳያገኘው ፍጹም የሆነ የኃጢአት ስርየት እንድትሰጣቸው ጌታ ሆይ አንተ የኃጢአትን ስርየት ከሰጠ በኋላ ሰይጣን የኃጢአትን ስርየት በሰጠኸው ሰው ላይ ሊፈነጭ እንደፈለገ ሊከስ፣ ሊያዋርድ፣ ሊያንኳስስ አይችልምና የኃጢአት ስርየት እንዲሆንላቸው፣ እግራቸው ከረግረግ ጭቃ እንዲወጣ፣ መንፈሳቸው ከሰይጣን ተጽዕኖ እንዲወጣ በኢየሱስ ክርስቶስ ስምና ስልጣን ከዚህ ቃል በኋላ ከዚህ ቀን በኋላ ሕይወታቸው እንዲታደስ፣ የጸሎት መሰዊያቸው እንዲታደስ፣ ዝማሬያቸው እንዲታደስ፣ የቃል ሕይወታቸው እንዲታደስ፣ የህብረት ሕይወታቸው እንዲታደስ፣ የአገልግሎት ሕይወታቸው እንዲታደስ፣ የምስክርነት ሕይወታቸው እንዲታደስ እግዚአብሔር ሆይ ሴት ወንድ ልጆች እንድታገኛቸው እጸልያለሁ። እጅግ አድርጌ አመሰግንሃለሁ ስለሰጠህን ስለዚህ ስለተባረከ ጊዜ። በሕይወት ዘመናችን ሁሉ ልንረሳው የማንችለውን የከበረውን ቃልህን ለሴት ለወንድ ባሪያዎች ዛሬ ሰማያትን ከፍተህ ስለተናገርክ፣ ከሰሙት ቃል የተነሳ መንጻት ስለሆነላቸው፣ እግዚአብሔር መታደስ ስለሆነላቸው፣ አሁን እግዚአብሔር ፍጹም ፈውስ ስለሆነላቸው እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ይህንን ቪዲዮ የምትመለከቱ አጋፔ Social Media Gospel Ministry page ኡን follow እና like ብታደርጉ ከዚህ በኋላ በዚህ page ላይ የሚተላለፉ የተለያዩ መንፈሳዊ ፕሮግራሞችን ልታገኙ ትችላላችሁ። ይህን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። እንደገና ደግሞ እኔና እናንተ አሁን live ላይ እግዚአብሔር እየተናገረ ያለውን ቃል እየተማማርን ባለንበት በስራ ምክንያት፣ በጤና ምክንያት ሆስፒታል ያሉ፣ በእንቅልፍ አሁን መኝታ ላይ ያሉ ሰዎች ይህንን ቪዲዮ መከታተል እንዲችሉ ልክ ከመውጣታችሁ በፊት ለምትወዷቸው እህቶቻችሁና ወንድሞቻችሁ share ብታደርጉ፣ አንዳንዱ ሰው ኃጢአት ሰርቶ ኃጢአቱን እንኳን የሚናገርለት የሚናዘዝለት ሰው ስለሌለው ብቻውን እየቆዘመ ተስፋ እየቆረጠ አንዳንዱ ሰው በራሱ ላይ እርምጃ ይወስዳልና በጌታ ፍቅር የማበረታታችሁ ይህንን ቪዲዮ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ጌታን እንደ ግል አዳኝና ጌታ አድርጌ መቀበል እፈልጋለሁ የምትሉ ሰዎች Messenger ላይ መልእክት አስቀምጡልኝ። እኔ መጽሐፍ ቅዱስ እንዴት እንደምታነቡ፣ እንዴት እንደምትጸልዩ፣ እንዴት ከክርስቲያኖች ጋር ባላችሁበት ስፍራ ህብረት እንደምታደርጉ፣ ከጠላት ክስ እንዴት እንደምትድኑ ላሳያችሁ እወዳለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከፕሮግራሙ መጀመሪያ እስከ ፕሮግራሙ መጨረሻ ድረስ በትዕግስት እግዚአብሔር የሚናገረውን ቃል እየተከታተላችሁ እየተማራችሁ የነበራችሁ ሁላችሁንም እግዚአብሔር ይባርካችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።